ይሄ ምንድን ነው? ምንም አላደረግኩም ይላል። አምጣው እጅህን። ይሄ ምንድን ነው? አብራራልኝ። ይሄ ምንድን ነው? ያብራራልን።
የልጆቼ እናት ያሰረችልኝ ነው። ያውም ቾቼ ነው።
እንዴት ከኔ ውጭ አንተ ቀለበት ታስራለህ? እንዴት ልጅ እንዳለህስ ሚስት እንዳለህ እንዴት ዋሸኛለህ? ብላ እንግዲህ አይምሻዬ ቀውጢ ቀውጢ አድርገዋለች። ብሩኬ እንግዲህ ምስጢር አወጣ ዛሬ። እንግዲህ ልጆች አሉኝ ሚስት አለችኝ ብለዋል። እንዴ በነገራችን ላይ ይሄ ቀለበት ይሄ ሰሞን ለእኔ ጥያቄ ይሆንብኝ ነበር። እውነት ቪዲዮ መስራት እንደው እያሰብኩኝ ቀደመችኝ አይምዬ ማለት ነው። እንዴ የሚገርማችሁ ነገር ቡታጀራ ሄዶ ከመጣ በኋላ ነው ይሄን ቀለበት ያሰረው እና ሀይሚዬም በጣም ተጠራጠረች። ይሄ ምንድን ነው? ይሄ ምንድን ነው? ይሄ ምንድን ነው? እኔ እኮ ደግሞ እኮ ማለት ነው የሚዬ መግቢያ ላይ ስትሰራ ማለት ነው ቢሆንም እኮ እኔ አያገባኝ በማያገባኝ ነገር ነው ጣልቃ የምገባው እያለች ነበርና እንደ ሀይሚዬ ምን ማለት ነው? በደንብ ነው እንደሚያገባሽ። እንደዚህ ብሎማ አማርኛ የለም። በደንብ ነው የሚያገባሽ ሀቢብቲ። ምክንያቱም ብሩኬ ማለት ለአንቺ ሀቢብሽ ነው። ስለዚህ በደንብ ይመለከትሻል፣ ያገባሻል። ያው ብሩኬ አንቺን ትቶ መቼም ቢሆን ወደ ሌላ ቦታ አይሄድም፣ አትጠራጠሪ። ግን ቀለበት እውነት ነው ያጠራጥራል። በዛ ላይ እኮ ደግሞ ማለት ነው የጋብቻ እንትን ላይ ነው ያደረገው፣ ጋብቻ ቀለበት የሚደረግበት ቦታ እና ደግሞ እሱ እንዳለ ቀለበቱ እንትን ስላለኝ ስለ ሌላ ቦታ ላይ ስለማይበቃኝ የበቃኝ እዛ ብቻ ነው። ቆይ ብሩኬ ተይዣለሁ፣ እኔ የሀይሚ ነኝ፣ ማናችሁም እንዳትነኩኝ ተይዣለሁ። ደግሞ ብሱ አይደለም የሚደረገው እንግዲህ ቤተሰቦችዬ ማለት ነው ተይዣለሁ በዛኛው ነው ፕሮሜ እንትን ይሄ ጋብቻ ነው። በቃ አግብቻለሁ፣ ወልጃለሁ፣ አትጀንጅኑኝ፣ ተውኝ ማለት ነው። እንግዲህ ተይዣለሁ ደግሞ በስተቀኝ ነው በስተግራ ነው መስለኛል፣ በግራ እጅ ተይዣለሁ እና እንግዲህ ብሩኬ ሰዎች እንዳይጨቀጭቁኝ ብዬ ነው ቀለበቱን ያደረግኩት ብለዋል። ሀይሚዬ በዛ ትንሽ ተንጨርጭራለች እና ደግሞ መጨረሻ ላይ ሀይሚዬ የቾኮሌት ነገር አይሆንልሽም። እኔ እንደው እስቲ ወደ አረብ ሀገር ከአረብ ሀገር ወደ ኢትዮጵያ የምትገቡ ካላችሁ ለሀይሚዬ ቾኮሌት ማለት ነው በኩንታል ነው ምልክላት እንዴ፣ በልታ ይውጣላት እንዴ። እሱ ኤፍሬም ሁሌም እንዳስጨነቋ ቾኮሌት ሲሰጧ ብሩኬማ በቃ እንዴ እሷ መራቋን ውጣ ጨርሳ እንዴ ካላኮረፈች በቃ ቾኮሌት አታገኝም። እና እስኪ ማን ነው ወደ ኢትዮጵያ የሚሄደው ንገሪኝ፣ በኩንታ ልክላታለሁ።